ያሲን ምንም አይሆንም አይደል? ፖሊሶቹ ቤተሰቡ ጋር ይደውላሉ። በቃ ያሰቃዩታል። ግን ምንም አይሆንም አይደል? በጣም እየደማ ነበር፣ ግን ደህና ነው አይደል? ተናደህብኛል አይደል? ቆይ ወዴት ነው የምንሄደው? ስማኝ፣ ፖሊስ ጣቢያ አትወስደኝም አይደል? ንገረኝ።
ወደ ቤት ነው የምወስድሽ።
ቤት የለንም።
ተረጋጊ። አቶ ሲናን እሱን አስተካክሎታል።
ኦፍ፣ እማዬ ትገለኛለች። በቃ በአሁኑ ማንም ሰው አያድነኝም። በቃ ታጠፋኛለች። አለቀልኝ፣ በቃ አለቀልኝ።
ደህና ነሽ?
እናቴ ትገለኛለች። በአሁኑ እህቴ እንኳን ልታስጥለኝ አትችልም።
እሺ ስሚ፣ እንደዛ ከሆነ እህትሽ ጋር ወስድሻለሁ።
ይበቃል፣ እባክህ አታታለኝ። እህቴ እናቴ ጋር ነው የምትሆነው።
ስልክ በጣም ያስፈልገናል።
ስማኝ፣ እናቴ ጋር ከምትወስደኝ መንገድ ላይ ጥለኸኝ ብትሄድ ይሻለኛል።
እሺ፣ ግን እባክሽን መጀመሪያ ለመረጋጋት ሞክሪ። እኔ የምታለቅስ ሴት አልወድም። እባክሽን እሺ፣ አቁሚ። አንድ መፍትሄ እንፈልጋለን። አሁን እንሂድ።
ሲያስጠላ።
ሲናን፣ አሁን ስንት ሰዓት እንደሆነ ግን ታውቃለህ እንዴ? እህቴ የት ነች?
ቢያንስ ሾርባ እንኳን ጠጪ እንጂ እ?
ምን ሾርባ ነው ያልከው? ምንድን ነው የምፈልገው ብዬ ራሴን ስጠይቅ ነበር። አዎ ሾርባ ነው። ገንዘብ አለ። እዚህ ብቻችንን ነን። ምስኪኑ ምግብ ሰሪ እስከ ጠዋት ድረስ ይጠብቀናል። አስተናጋጆቹ ደግሞ አሉ። ምን እንደጎደለ ታውቃለህ? እህቴ የለችም። እዚህ መምጣት የነበረባት እህቴ አልመጣችም።
እሺ፣ ግን ገና ረጅም ሌሊት እያሳለፍን ነው።
ሲናን ስማኝ፣ መኪና ውስጥ ካስገባኝ ሰዓት ጀምሮ ውስጥ የሚጠራጠረው ነገር ነበር። ይህ ሰውዬ የምሩን እያገዘኝ ነው ወይ? የምር ግን እንደኔ እህቴን እያሰባት ነው? ለእንደሱ አይነት ሰው እንደዚህ አይነት ነገር የተለመደ ነው? ይህንን ሁሉ ነገር ሳስብ ነበር። ልክ አንተን አቅፌ እስካለቅስ ድረስ።
ስሚኝ፣ በኋላ ሊቆጭሽ የሚችል ነገር እንዳትናገሪ።
እህቴን ተጠቅመህባታል አይደል? ይህ ሁሉ ለአንተ ቀልድ ነው። ምሽቱን እንደዚህ ስንሆን እንድናሳልፍ ብለህ እህቴን ተጠቅመህባታል።
ሐዛን፣ እዚህ ይዤሽ የመጣሁት ልቀልድብሽ አይደለም። እውነቴን ነው።
አትርሳ፣ ትላንትና ማታ ጥሩ ሰው ላልሆን እችላለሁ ስትል ነበር። እውነት ነው፣ አንተ መጥፎ ሰው ነህ።
ዛሬ የተናገርሽውን ቃል በቀላሉ ላልፈው አልችልም ሐዛን።
ሞኝ ነሽ። የራስሽን የተጠቀምሽባት። የዛ ደደብ መቀለጃ ሆንሽ። ደደብ ነሽ።
እንኳን ደህና መጣህ አቶ ያዝ።
እሺ፣ ነይ፣ እኔን ተከተይኝ። እዚህ መተኛት ትችያለሽ። እሺ፣ ነገ ጠዋት ከእህትሽ ጋር አገናኝሻለሁ። ቁም ሳጥን ውስጥ የሰሊን ልብሶች ይኖራሉ።
ደረቅ ልብስ መልበስ ትችያለሽ።
አመሰግናለሁ።
ደህና ደሪ። በቃ
ሲያዩህ እንደምትመስለው መጥፎ ሰው አይደለህም።
ኤጄ።
ቆይ እማዬ፣ ቆይ።
ማን ነው የሚደውለው? ከፖሊስ ጣቢያ ነው የደወሉት?
ቆይ እንዴ። አቤት።
ሄሎ እህቴ። ለማዬ ምንም ነገር እንዳትያት እሺ? ምንም ነገር።
ማን ነው የደወለው? ማን ነው?
እህቴ እባክሽ እንዳትነግሪያት።
ሐዛን፣ ማን ነው የደወለው?
ቤቱል ነች።
ቤቱል ናት የደወለችው።
እህቴ የት ነው ያለሽው? አሁን የት እንደሆንሽ ብቻ ንገሪኝ።
ስሚ እህቴ፣ አድራሻዬን እነግርሻለሁ፣ ግን ለማዬ ምንም ነገር እንዳትነግሪያት እሺ? ምንም ነገር እንደማትነግሪያት ቃል ግቢልኝ። ሰላም እህቴ፣ ወደዚህ እየመጣች ነው። አመሰግናለሁ።
አናገርሻት?
አዎ።
እሺ፣ እስከዛ እረፍት አድርጊ። ሄሎ ካን፣ ሰላም። ስልኬ ጠፍቶብኛል። አዲስ ስልክና ሲም ካርድ አዘጋጅልኝ። እሺ፣ እሺ።
ሐዛን ስሚ፣ ያቺ ቤቱል ከፈለገች ገደል ትግባ። እሺ? አሁን ይሄ እህትሽን ከማግኘት በላይ አስፈላጊ ነገር ነው? ንገሪኝ እስኪ ሐዛን፣ ትላንትና ማታ የት ነበርሽ? እስከ ጠዋት ቤት አልመጣሽም ነበር። የት ነበርሽ ልጄ? ምን እያደረግሽ ነበር? በይ ንገሪኝ። በጣም ይገርማል። አንቺም ጥለሽ ልጠፊ ነው ልጄ።
እማዬ በቃሽ። እኔ ምንም አላደረግኩም። አስቸኳይ ነገር ስላጋጠመኝ ነው። እሱን አስተካክዬ እመለሳለሁ። እሺ?
ንገሪኝ፣ ትናንትና የት ነበርሽ? ሰው ቤት ውስጥ ስላለው መጨቃጨቅ ስላልፈለግኩ ነው እንጂ የት እንደነበርሽ ማወቅ እፈልጋለሁ። ንገሪኝ፣ የት ነበርሽ?
ሄጃለሁ።
ወዴት ልትሄጂ ነው? ሐዛን አናግሪኝ።
እህቴን ተጠቅመህባታል አይደል? ይህ ሁሉ ለአንተ ቀልድ ነው። ምሽቱን እንደዚህ ስንሆን እንድናሳልፍ ብለህ እህቴን ተጠቅመህባታል። አትርሳ፣ ትናንትና ማታ ጥሩ ሰው ላልሆን እችላለሁ ስትል ነበር። እውነት ነው፣ አንተ መጥፎ ሰው ነህ።
አድንልኝ፣ አድንልኝ፣ አምላኬ አድንልኝ፣ አድንልኝ፣ አድንልኝ።
በቃ አታልቅሺ። ስሚኝ፣ ሆስፒታል ደውለሽ እኮ ልጁ ደህና እንደሆነ አውቀሻል። እህትሽ አሁን ትመጣለች። አታስቢ። በቃ አታልቅሺ።
ሲጨንቀኝ ካላለቀስኩ አይወጣልኝም።
ገባኝ። እያየሁሽ ነው።
ለአንተም ትልቅ ችግር ነው የፈጠርኩብህ። በነገራችን ላይ ቤትህ በጣም ያምራል። ነገር ግን አንተ ብቻ ነህ አብረሃቸው የማትኖረው። ታውቃለህ፣ እናቴ አንድ ቤት ውስጥ ሁለት ቤተሰብ መኖር አይችልም ትላለች። ትክክለኛውን ነገር ነው ያደረግከው። ቆንጆ ቤት፣ ብቻህን ተመችቶ ትኖራለህ።
በጣም ይመቻል።
አልገባኝም። አንተ እኛ ላይ ለምንድን ነው የተናደድክብን? ንገረኝ። ማለቴ እኔን እንደዚያ ያገዝከኝ መቼስ ጥሩ ሰው ስለሆንክ ነው እንጂ አያገባኝም ብለህ መተው ትችል ነበር።
ሲና እንዳይለፋ ብዬ ነው ብለን እንለፈው በቃ።
ቢሆንም አንተ በጣም ነው የደከምከው። አመሰግናለሁ። ታውቃለህ፣ እንደምትታየው አይነት መጥፎ ሰው አይደለህም። አንተ ስትታይ ስለ ሰዎች ግዴለሽ የሆንክ ነው የምትመስለው።
ግድ የለሽ? በይ እንኪ፣ ቆንጆ ቡና ነው ጠጪ። እሺ፣ ቅመም አለው።
ዝም በይ ለማለት ነው።
እኔ ብዙም ያው ማውራት ደስ አይለኝም። አብዛኛውን ጊዜ ዝምታን እመርጣለሁ። እሺ።
ገብቶኛል። ችግር የለውም። በዛ ላይ ደግሞ እኛን አትወደንም። እናቴን፣ እህቴን፣ ምናልባት እንደምታስበው እኛም ልክ እንዳንተ መጥፎ ሰዎች ላንሆን እንችላለን። እግሬ! ወይኔ!
ደህና ነሽ? ደህና ነሽ ወይ?
ወይኔ በጣም ይቅርታ፣ እግሬን በጣም አሞኛል። ስኒውን ተጠንቅቄ መያዝ ነበረብኝ። አሁን ነው አጸደዋለሁ። እሺ ይቅርታ አድርግልኝ።
እዛ ጋር አትንኪ እባክሽ። ተይ ተይው። መጀመሪያ ለእግርሽ መድኃኒት ልፈልግልሽ። ተይው፣ ምንም ችግር የለም አልኩሽ እኮ።
ይሄ ማለቴ የኔ ጫማ ነው እንዴ?
ደግፊኝ።
በጣም ነው የሚያምርብሽ እህቴ።
ያ ሰውዬ ሴተኛ አዳሪ መስየው $100 ፊቴ ላይ ወረወረብኝ። ያ ሰውዬ ሲናን አልነበረም። ምንም ነገር እንዳትጠይቂ። እኔ ማን እንደሆነ አላውቅም።
እህቴ ልቀቂኝ! ምን እያደረግሽ ነው?
ሀዛን እህትሽን ልቀቂያት እንጂ።
አገኘሁት። እንኪ ይህንን አድርጊበት፣ ቶሎ ይሻልሻል። ደህና አትመስይም። ችግር አለ እንዴ?
ደህና ነኝ፣ ምንም አልሆንኩም።
እሺ፣ እንኪ ይህንን አድርጊበት። መድኃኒት አምጥቼልሻለሁ።
አልፈልግም።
እሺ።
ኦ ወንድሜ ቶሎ ተነሳ።
በጣም ቸኩያለሁ። በኋላ እንገናኛለን።
ምንድን ነው ያስቸኮለ? እሺ፣ የቤቱን ጉዳይ ጨራርሰ የቤት ዕቃ ልትገዛ ነው አይደል? ዕቃ ፍለጋ ልትሄድ ነው እንዴ?
አትቅኝ፣ አትቅኝ። ወንድምሽ የዋህ ሰው ነው፣ ለአንቺም ይገዛልሻል።
አዎ እውነትህን ነው። ሁሉም ነገር በየዋህነታችን የሚደርስብን። የማደርገውን ነገር በደንብ አውቃለሁ።
ምን ነካሽ? በቃ ፋዚሌት ድርቅ አትበይ። አየር ብትወስጂ ላንቺም ጥሩ ነው።
አይ ቻው ቻው። በቃ አንቺ ሂጂ። ልክ አይደለው። በቃ እኔ ዛሬ ወደ ባዛር መሄድ አልፈልግም። ቆይ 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 ቢናስ ቆይ ቢናስ፣
ምንድን ነው? ምን እያደረግሽ ነው?
አይ አይ፣ ይሄንን ውሰጂው።
ይህንን ውሰጂ ቢናዝ። እዚህ ቤት ብዙ ቀን ቆይተናል። አንቺ ጠረጴዛ ላይ ቀርበን እየበላን ነበር። አመሰግናለሁ። እኔም አመሰግናለሁ። ሰውየው ልክ ነው። እውነት በጣም ልክ ነው። ኡፍ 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 ኡፍ።
ደህና አደርሽ ሰሊን።
እዚህ ጠረጴዛ ላይ እንደዚህ ብቻችንን ሆነን ስንቀመጥ አላስታውስም። አክስቴ ተናዳ ሄደች። ያስሚን ወንድሜን አግኝታው ወደዚህ ይምጡ አይምጡ አላቅም። ወንድሜ ያዝ እናቴ ከሞተች በኋላ ወደዚህ ቤት እንደማይመጣ ወስኗል። ሲናን ደግሞ
እኔ ስለዛች ልጅ የማስበው ነገር አለ። ማለቴ ኢክረም በጣም ብዙ ነገር ነግሮኛል እና ደግሞ ለዛ ነው እነሱ እያደረጉ ያሉትን ነገር በፍጹም የማላደርገው። ልጄ ተይው፣ እኔ ያንን ጉዳይ ዘግቼዋለሁ። በቃ አንቺም ተይው።
ግን አባዬ አጎቴ ኢክረም ሲያስበው ተናደደ። አንተም ታውቅ ነበርና ተስማማችሁ። በቃ እንደዛ ነው አባዬ።
ልጄ ወንድሞችሽ መቼ ነው ደግሞ ከሴት ጋር እንዝናና ብሎ እኔን የጠየቁኝ?
እሺ ግን ሁሉም ሰው ወንድሜ ሲናን ያንተን ገንዘብ እንደሚያጠፋ ያውቃሉ። ማለቴ ማን በራሱ ገንዘብ ቤት ገዛ ብሎ ሊያስብ ይችላል? ለዛም ሳትፈቅድ አይደል አባዬ?
ቆይ ምንድን ነው ያልሽው? ማን ነው ቤት የገዛው? ምንም አልገባኝም።
አባዬ ስለዚህ ነገር ያወክ መስሎኝ ነበር።
እኔ ምንም የማውቀው ነገር የለም። ልክ እንደተለመደው ሁሉንም ነገር ባለቀ ሰዓት ነው ያወቅኩት። ምን ተደረገ ነው ያልሽኝ? ስለማን ነው የምታወሪው?
አይ አባዬ ሳልፈልግ ሰላይ ሆንኩ መሰለኝ።
አሁኑኑ ንገሪኝ አልኩሽ እኮ።
ያው ወንድሜ ሲናን ለወይዘሮ ፋዚሌት ልጅ ቤት ገዝቶ ሰጠ።
አልገባኝም። ምንድን ነው ያልሽው? ይሄ ከልክ አልፏል። አሁንስ በጣም መስመር አለፈ። ጉልተን ሂጂና አቶ ሲናንን ቀስቅሺውና አሁኑን ወደዚህ እንዲመጣ ንገሪው።
አቶ ሲናን ከትንሽ ደቂቃ በፊት ወጥቷል።
አባዬ ተው፣ እዚህ ነገር ውስጥ አትግባ። ወንድሜ ችግሩ ገብቶታል እና ራሱ ይፈቷል። በዛ ላይ ሴቶቹም እኮ አልቶ ብለውት ነው። ራሱ ያስተካክለው አባዬ።
ወይ ወንድሜ የት ነው ያለኸው? እስኪ ቤት ከሆንክ ደግሞ
እማዬ፣ እማዬ እየነቃ ነው፣ እየነቃ ነው።
የኔ ልጅ ዓይንህን ግለጥ ልጄ፣ በል ዓይንህን ግለጥ እስኪ ውዴ።
እጄ
ኡፍ እቺ እጄ።
እማዬ የት ልትሄጂ ነው?
ዓይኑን በመግለጡ መደሰት ነው ያለብኝ ወይስ በሚለው ነገር መናደድ? በልና ልጅህ ዓይኑን አሁን ገለጠ። ላንተም ቢያይ ጥሩ ነው።
አያስፈልግም። እኔ ሁሉንም ነገር ነግሬሻለሁ። ትሰሚኛለሽ? እኔ ከዚህ በኋላ እንደዚህ አይነት ልጅ በፍጹም የለኝም። ልጅቷም ከኔ ጋር እንድትመጣ ንገሪያት። አንቺም ነይና ከዚህ ቦታ እንሂድ።
አቶ ሪፋት እንደዛ ማለት ይቻላል? ብቻዬን ታዲያ እኔ እዚህ ምን አደርጋለሁ?
ምን ተፈጠረ?
ወይ ፈጣሪ፣ እባክህ አምላክ ይጠብቀን።
ያሲን ዴርማኮል፣ ከዚህ ስትወጣ ከኛ ጋር ትመጣለህ። ለአንዳንድ ጥያቄዎች እንፈልግሃለን። ሄጄ ጃምኩሪን አፍኖ በመውሰድ ወንጀል ተከሰሃል።
ወይ ፈጣሪ!
ፋዚሌት ገደል ነው የከተትሽን ፋዚሌት።
ይህ ቦታ ምንድን ነው? ማን ያገኘሽ አንቺ ልጅ? እንዴት ዋልክ ወንድሜ?
ደህና ዋልሽ?
ሀዛን እባላለሁ። የ150 ቁጥር እንግዳ ነኝ።
አንዴ ቆይ፣ መታወቂያ ትሰጭኛለሽ?
ምንድን ያደረግኩት? ምንድን ያደረግኩት? ምንድን ያደረግኩት?
እንግዲህ አለ
እሺ አስገባት።
እሺ። 27ኛ።
አመሰግናለሁ።
አቤት ካን፣ ምንድን ነው? እሺ ችግር የለውም እንደሚሆን አደርጋለሁ። በቃ
ኤጄ።
እህቴ።
እህቴ ውዴ፣ ቆይ ምንድን ነው ያደረግሽው የኔ እህት?
ደህና ነኝ።
ደህና አይደለሽም?
ደህና ነኝ። ምንም አልሆንኩም።
ደህና ነሽ አይደል?
ደህና ነኝ። ደህና ነኝ። ደህና ነኝ።
ምንም አልሆንሽም አይደል? ደህና ነሽ?
በጣም ደህና ነኝ። ምንም አታስቢ።
የእውነት በጣም አስጨንቀሽኝ ነበር ውዴ። ኤጄ በጣም ነው ያስደነገጥሽኝ እኮ።
ይቅርታ አድርጊልኝ እህቴ፣ በጣም ይቅርታ አድርጊልኝ።
ይቅርታ ጠይቂ፣ ይቅርታ ጠይቂ። ይኸው እህትሽ መታልሻለች። ስሚ፣ ቃል እገባልሻለሁ። እንደ እህትነቴ ቃል ልግባልሽ፣ እንደ አባትሽ። አባዬ እንዴት ቃል እንደሚገባልን ትዝ ይልሻል? ከዚህ በኋላ ምንም ነገር በጭራሽ እንደ ድሮ አይሆንም። እና በዛ ላይ እህቴ፣ እኔ የቤቱ አባወራ እንደሆንኩኝ ደግሞ አልረሳውም። ልክ በልጅነታችን እንደነበረው እህትሽም አባትሽም እሆናለሁ። መቼም ቢሆን ማንም ሰው ጫፍሽን አይነካሽም። እሺ? እማዬም ሆነች ድህነታችን አንቺን ምንም ነገር አይጎዳሽም እህቴ። እንዲሆን አልፈቅድም፣ መቼም አልፈቅድም። እህትሽ መሆን እና አባትሽ መሆን በቂ ካልሆነ እናትሽም መሆን እችላለሁ። በቂ ካልሆነ እናትሽም መሆን እችላለሁ ኤጄ።
እህቴ።
በይ አሁን መሄዳችን ነው። እጅ ለእጅ እንያያዛለን። ከማዬ ጋር እናወራለን። እሺ፣ ከዚህ በኋላ እንደዚህ ነው የሚሆነው እንላታለን። ስለ ችግሮቻችን በጠቅላላ ቁጭ ብለን እናወራበታለን። እሺ። ማን ያገኘሽ? ማን ነው እዚህ ይዞሽ የመጣው?